እንደምን አመሻችሁ። ጥሩ መሳሳት ነው የተሳሳተው። አንዳንድ ቦታ በመባ ነው ስህተቱ። ይሄ ግን በእግዚአብሔር ቃል ስለሆነ ምንም አይደለም። ያው መባውንም በደንብ እንደምትሰጡ ግን ተስፋ አደርጋለሁ ማለት ነው። እግዚአብሔርን በጣም አድርጌ አመሰግናለሁ በመካከላችሁ ስለተገኘው እና ስላየኋችሁም ጌታን በጣም አድርጌ አመሰግናለሁ። ያው እኔም ቤተኛ ነኝ እንደ ፓስተር፣ ያን ያህል በጣም ብዙ ሩቅ አይደለሁም። እና በመካከላችሁ እግዚአብሔር እየሰራ ስላለው ስራ እግዚአብሔርን በጣም አመሰግናለሁ። እና እዚህ አሁን መኪና ለማቆም ስሞክር ፓስተር ዚሉን ወደዚህ ወደዛ ምናምን ሲለኝ በቃ እግዚአብሔር ወደ ሰፊው ስፍራ አወጣኝ የሚለውን ያርግብህ ምናምን ብዬው ነው የገባሁት። ወደ ሰፊ ስፍራ እግዚአብሔር ደግሞ ሊያወጣችሁ ስለሆነ ይሄ የእግዚአብሔር ሀሳብ ስለሆነ ክብር ለእግዚአብሔር ይሁን። የጌታን ቃል አካፍላችኋለሁ። በዚህ ምሽት በልቤ ውስጥ ያለውን ያሰላሰልኩትን ትንሽ ላካፍላችሁ ሞክራለሁ። መጽሐፍ ቅዱስ ከያዛችሁ በዮሐንስ ወንጌል ምዕራፍ 4 ላይ እንሄድና እዚያ ላይ አጭር ክፍል አንብበን ከዛ አንዳንድ ሀሳቦችን ላካፍላችሁ ሞክራለሁ። ዮሐንስ ወንጌል ምዕራፍ 4 ላይ እኔ የማካፍላችሁ አጭር ሀሳብ እንዲያው ምርቃት ልመርቃችሁ ነው ብል ይሻላል ቃል ላካፍላችሁ ነው ከምል። እና በሀገራችን አሁን በጥንት ጊዜ በተለይ በገጠር አካባቢ፣ I think በከተማም አካባቢ እንደዛ ይመስለኛል። እና አንዳንድ ጊዜ ልጅ ሲመረቅ በጣም ጥሩ አድርጋችሁ ጥሩ ስራ ሰርታችሁ ስትመጡና ልጅ ሲመረቅ እንጀራ ይውጣልህ ይባላል። እስቲ ተብላችሁ የምታውቁ? እኔ ማት ጊዜ ተብያለሁና እንጀራ ይውጣልህ ይባላል። እንጀራ ይውጣልህ ዝም ብሎ እንጀራ ይውጣልህ አይደለም። ዝም ብሎ መብል ብቻ አይደለም። በእኛም ሀገር ግን እንጀራ ይውጣልህ ሲባል ዝም ብሎ መብል ሳይሆን ሌላም ነገር አለው። እና እኔ አሁን ዝም ብዬ ባጭሩ እንጀራ ይውጣላችሁ ልላችሁ ነው የመጣሁት ማለት ነው። እና ምን ማለት እንደሆነ ላሳያችሁ ሞክራለሁ። I think ዮሐንስ 4 ላይ አንዱ የሚያስተምረን አንዱ ትምህርት እሱ ነው። እንጀራ ይወጣለት ሰው እንድንሆን ስለ መብል ስለሚያወራ ነው። ኢየሱስ ብላ ሲባል እየበላው ነው ስላለ እሱን መብል እንድንበላ ማለት ነው። እሱ እንጀራ እንዲወጥ በጣም ብዙ ሰው እንጀራ ይበላል፣ ይህንን መብል ግን አይበላም። እና እሱን መብል እግዚአብሔር እንዲያበላን በሚል ነው ማካፍላችሁ። በጣም አስደናቂ ታሪክ ነው። ዮሐንስ 4 የምታውቁት ነው። የሳምራዊቷ ሴትና የኢየሱስ interaction ታሪክ ነው። ግን ጌታችን በታሪኩ መካከል ደቀ መዛሙርቱን የደረሰባት አንድ አንቀጽ አለች። ታሪኩ የኢየሱስና የሳምራዊቷ ሴትና ከሳምራውያን ጋር የነበረው interaction ነው። አብዛኛው ታሪክ እሱ ነው። ግን በመሃል ቆም አድርጎ ሳምራውያንን መድረስ አቆሞ ደቀ መዛሙርቱን የደረሰበት ክፍል አለ። ቀጥ ትንሽ pause አድርጎ ማለት ነው። ሳምራውያንን ረሳቸውና ሴቲቷንም የመጡትንም ሰዎች ረሳቸውና በመካከል ያመኑትን ነው address ያደረገው። እና ያመኑትን ምን እንዳላቸው ላንብብላችሁ። ቁጥር 31 እስከ 38 ላይ አለ። ስናገኘው ቆም ብለን አንብበን ከዛ በኋላ ጸልየን እንድንቀመጥ ማለት ነው። ምዕራፍ 4 ቁጥር 31 እስከ ቁጥር 38 ድረስ ያለውን አነብላችኋለሁ። በጌታ ስም አነባለሁ። እንደዚህ ይላል። ይህም ሲሆን ሳለ ይላል። በጣም ስለ ጊዜ ነው የሚናገረው። ይህም ሲሆን ሳለ የሚለው በጣም ባጭሩ ከተማ መጉረፍ በጀመረ ጊዜ ማለት ነው። ከአንዲት ሴት ጋር interaction ጀምሮ ጌታችን ባጭሩ እሷ ሄዳ እንዲህ ያደረኩትን ሁሉ የነገረኝ ጉደኛ ሰውዬ መጥቷል፣ ክርስቶስ ሳይሆን አይቀርም ብላ ጠርታ ከዛ ሰው መከተል ሲጀምር ማለት ነው። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። እንደው ይሄን እንጀራ ያብላን እግዚአብሔር። ይሄ ነው እንጀራ የወጣለት ሰው ማለት ይሄ ነው። እና እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ አልገባቸውም። ወዲያው የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስም እንዲህ አላቸው፣ የእኔስ መብል እንጀራ ይውጣልህ፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዝን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ አንዱም ያጭዳል የሚለው ቃል በዚህ እውነት ሆነዋል። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ ይላል። ጌታ እንዲናገረን አጭር ጸሎት እንጸልያለን። ያለ እኔ ምንም ልታደርጉ አትችሉም ተብሎ በቃል ተጽፏል። ጌታችን ሆይ ያለ አንተ አንተ የምትለውን መረዳት አንችልም። ጌታ ሆይ ዓይናችን ካልተከፈተ በስተቀረ ማስተዋል አንችልም እና ዓይኖቻችን በዚህ ምሽት ይከፈቱልን።
እግዚአብሔር አምላካችን ሆይ የምትለውን እንድናስተውል እንዳያልፈን ጌታ እግዚአብሔር ሆይ የምትናገረውን መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ በቃል ተጽፈዋል። እባክህን ያንን ጆሮ ስጠን ጌታችን ሆይ። መንፈስ የሚናገረውን የምንሰማበት መንፈሳዊ ጆሮ እንዲሰጠን እጸልያለሁ። እግዚአብሔር አምላክ ሆይ ስለ ወንድሞቼ፣ ስለ እህቶቼ፣ ስለዚህች ቤተ ክርስቲያንህ አመሰግንሃለሁ። በመካከላቸው በመካከላችን እየሰራኸው ስላለ ድንቅ ስራ አመሰግንሃለሁ። እግዚአብሔር አምላካችን ሆይ ለምትሰራው ስራ ብቁ የሆነ የተዘጋጀ የታጠቀ የጨከነ መስዋዕትነት ለመክፈል የጨከነ ሕዝብ እንድታረገን ደግሞ እንጸልያለን። እግዚአብሔር አምላካችን ቃል ብርሃን ነውና በመካከላችን ይብራልን። ልባችን የተከፈተ አድርግልን። እኔ ባሪያህ የቆምኩት ስለ ምሕረትህ ብዛት ብቻ ነው። በእኔ ውስጥ አልፈህ እንድትናገር ደግሞ ራሴን እሰጥሃለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን አሜን። ባጭሩ ለእግዚአብሔር ሰዎች ለምናምን ለኛ የሚያምኑትን ስለሆነ address ያደረገው ይህንን የተናገረው ለሳምራውያን ሳይሆን ይህንን የተናገረው ጌታን ለመቀበል እየተዘጋጁ ያሉ ሰዎችን ሳይሆን ጌታችንን ኢየሱስ ክርስቶስን ተቀብለው እየተከተሉት ላሉት ደቀ መዛሙርቱ ነው። ያውቁታል። ለብዙ ጊዜያት ተከትለውታል። ልኳቸው ሄዶ ነው። ምሳ ሰዓት ስለደረሰ ምሳ እንዲገዙ ተልከው ሄደው ነው። ለእነርሱ የተናገረው ነው። ለእኔና ለእናንተ አይነት የተናገረው ነው። አብረውት እየተከተሉት ለነበሩ ሰዎች የተናገረውን ነው እኛ ያነሳ ነውና ባጭሩ እግዚአብሔር እንዲያው እንጀራን መብልን ያበላው ሰው እንጀራ የወጣለት ሰው ማለት ኢየሱስ ለደቀ መዛሙርቱ ባስተማረው መሰረት በቃ የእግዚአብሔርን ጊዜ የእግዚአብሔርን አሁን የምትባለዋን የእግዚአብሔርን አሁን አውቆ የተጠቀመባት ሰው እሱ ነው እንጀራ የወጣለት ሰው ማለት። የእግዚአብሔርን አሁን እስቲ አሁን በሉ። የእግዚአብሔር አሁን አለች። እግዚአብሔር አሁን የሚላት እናንተ ገና 4 ወር ሲደርስ ነው መከር ይመጣል የምትሉት፣ ግን አሁን እንደነጣ እዩ እንደተባለ የእግዚአብሔርን አሁን የእግዚአብሔርን ጊዜ የእግዚአብሔርን ፈቃድ አውቆ እሷን የሚያደርግ ሰው እሷን የሚያደርግ ደቀ መዝሙር እርሷን የሚያደርግ የክርስቶስ ተከታይ እንጀራ የወጣለት ነው። እንጀራ በትሪ አይለካም። እንጀራ በምንበላው ምግብ ብዛት አይለካም። እንጀራ ማለት በኑሮ ስኬት አይለካም። እንጀራ የሚለካው እውነተኛ መብል የሚለካው ለእግዚአብሔር ሰው እርሱን ለሚከተል ሰው ለደቀ መዝሙር እግዚአብሔር የሚሰራባትን ያችን አሁን አውቆ ከእርሷ ጋር የተሰለፈ ሰው እንጀራ የወጣለት ነው። ከታሪኩ ላሳያችሁ። ከጊዜ ጋር በጣም የተያያዘ ነው። ኢየሱስ መብል አሁን እያለ የተናገረው በጣም ከጊዜ ጋር የተያያዘ ነው። የጥንት ሰዎች ሰምታችሁ ይሆናል። የጥንት ሰዎች በተለይ አዲስ ኪዳን በተጻፈበት ጊዜ የነበሩ ሰዎች ጊዜን ሁሉ ዝም ብለው ጊዜ ብለው አይደለም የሚጠሩት። ስለ ጊዜ የተለያየ ቃል ነበራቸው። ሲነገር ሰምታችሁ ይሆናል። ምናልባት ስለ ጊዜ የተለያየ ቃል ነበራቸው። ለምሳሌ ጌታችን ሲያስተምር ያስተማረው እንደምታውቁት በግሪኮ ሮማውያን አስተሳሰብ ውስጥ ለነበረ ህብረተሰብ ነው ያስተማረው። የግሪክ ቋንቋ፣ የግሪክ ባህል፣ የሮማውያን አገዛዝ የነበረበት ጊዜ ስለሆነ በአብዛኛው የተናገረውም ያስተማረውም በአረማይክና በግሪክ ቋንቋ ነው። ግሪካውያኑ ጊዜን ዝም ብለው ጊዜ አይደለም የሚሉት። አሁን ለኛ ጊዜ ጊዜ ነው። እነሱ ጊዜን ጊዜ አይደለም የሚሉት። ሁለት አይነት የጊዜ ቃል አላቸው። ሁለቱም ጊዜ ነው ሲተረጎም። ሁለቱም ጊዜ ነው ሲተረጎም። አንደኛው ክሮኖስ ይባላል። ይሄን ለማወቅ በጣም መትጋት ሊቅም መሆን የለባችሁም። ዝም ብላ ትንሽ ነገር ናት። ክሮኖስ ይባላል። ክሮኖስ የሚሉት chronology ምናምን ሲባል በእንግሊዝኛ ሰምታችሁ እንደሆነ ይሄ chronology chronological order አስቀምጥ ምናምን ተብላችሁ አሁን አልተማራችሁም? ሳይንስ ራሱ ምን አስተማር? ይሄንን ታሪክ ስትማሩ ይሄንን በቅደም ተከተል አስቀምጥ ማለት በ chronology ከግሪካውያኑ ነው ያገኘነው። Chronology ቅደም ተከተል ምንድነው? ይሄ ቀጥ ብሎ የሚሄደው ጊዜ ማለት ነው። ይመሻል ይነጋል ነው እሱ። ዛሬ ነገ ትላንትና ምናምን የምንለው እሱ ክሮኖስ ነው ማለት አሁን ነገ ዛሬ ማታ ነገ ጠዋት ምናምን ቀጥ ብሎ ነው የሚሄደው። ዝም ብሎ እየሄደው ያለው ጊዜ ማለት ነው። አይመለስም፣ እየፈሰሰ ነው። እሱ ጊዜ አለ። እሱ ጊዜን መቁጠሪያ ነው። አሁን እድሜያችን የሚቆጠርበት መቁጠሪያ ክሮኖስ ነው። 10 ዓመት ሞላኝ፣ 40 ዓመት ሞላኝ ምናምን እየሄደ ነው። ዝም ብሎ እየፈሰሰ ያለ ነው። ወደድንም ጠላንም በቃ ዝም ብሎ ይሄንን ምንም ይሄ ዝም ብሎ በቃ ብንወድም ባንወድም ዝም ብሎ እየፈሰሰ ያለው ቀጥ ብሎ የሚሄደውን እሱን ክሮኖስ ነው። ዘመን አመልካች ነው። ይሄን ዓመተ ምሕረት ያኛው ዓመተ ምሕረት አምና፣ አሁን፣ ዘንድሮ፣ የሚቀጥለው ዓመት ምናምን የምንልበት ይሄ straight የሚሄደው እሱ ክሮኖስ ነው። ግን ሌላ ጊዜ የሚሏት አለች። ሌላ ጊዜ አለች። እና ጊዜን ስናገኝ ጊዜ የሚል ቃል ስናገኝ የትኛው ነው ብለን ፈልገን ማግኘት በጣም አለብን። ምክንያቱም ሌላ ጊዜ አላቸው። ምን አይነት ጊዜ? ይችኛዋን ካይሮስ ይሏታል። ካይሮስ ሰዓት መቁጠሪያ አይደለችም። ካይሮስ ትላንት፣ ዛሬ፣ ተነገ ወዲያ ምናምን የምትባል አይደለችም። ካይሮስ አሁን ናት። የእግዚአብሔር አሁን ናት። በጎ አጋጣሚ ናት። የተለየች ጊዜ ማለት ነው። ይሄ ቀጥ ብሎ በሚሄደው መስመር መካከል 2013፣ 2014፣ 2016 እያልን በምንቆጥረው መካከል ብቅ የምትል እና በቃ window ናት፣ እንደ መስኮት ናት፣ እንደ አጭር ጊዜ ናት እና የተለየ ነገር ማድረግ የሚቻልባት። ምክንያቱም ክሮኖስ ሁልጊዜ ሁሉን ነገር ማድረግ ይቻላል ማለት አይደለም፣ ዝም ብሎ የሚፈስ ነው። በዚህ በክሮኖሱ መካከል፣ በዚህ በሚፈሰው መካከል የተለየች በጎ አጋጣሚ የሚደረግባት፣ የተለየ የተመቻቸች፣ በጣም የተመቻቸች፣ የተለየ ነገር ማድረግ የሚቻልባት የተለየ በጎ አጋጣሚ ብለው ይተረጉማታል። በአብዛኛው በጎ አጋጣሚ ማለት የተገኘች እድል ማለት ነው። በጊዜ መካከል የተገኘች እድል አለች። ሁሌም ማትገኝ ማለት ነው። ሁሌም ማትገኝ፣ በሌላ ጊዜ ይደርሳል ማትባል፣ እሷ ምን ትባላለች? ካይሮስ ትባላለች። በኢየሱስ አገላለጥ ላሳያችሁ፣ በኢየሱስ አገላለጥ ላሳያችሁና ከዛ ታሪኩን ነግራችኋለሁ ለምን እንደዚህ እንደተባለ። ቁጥር 35 ተመልከቱ። ቁጥር 35 ተመልከቱ። ደቀ መዛሙርቱ መጣና ብላ አሉት። መብል እንዲበላ ማለት ነው። እየበላው ነው already አለ። አሳያችኋለሁ ለምን እንደሆነ። ከዛ ይሄ የሆነበት ጊዜ በጣም የእግዚአብሔር ክሮኖስ፣ የእግዚአብሔር ካይሮስ የመጣችባት ጊዜ ነው። በጣም የተለየ እድል ነው። አሳያችኋለሁ በኋላም ከአንዲት ሴትዮ ጋራ የነበረች አጭር ውይይት ከተማ አናጋች ማለት ነው። ይሄ ሆኖ አያውቅም። ይሄ ሆኖ አያውቅም። ይሄ ሂደት ያልጠበቀ ነው። ይሄ ባንዴ ተዘርቶ ባንዴ የበቀለ ነው። ደቀ መዛሙርቱ ዞር ብለው ምሳ ገዝተው ምጥት ሲሉ መከር ሆኗል። ይሄ አይሆንም፣ normal አይደለም። እሷ ናት ካይሮስ፣ እሷ ናት ካይሮስ። ይሄ ዞር ብለው ሲመጡ በኢየሱስ አገላለጥ ተመልከቱ። እናንተ ከ4 ወር በኋላ ነው መከር የሚደርሰው ነው። ይሄ normal ክሮኖስ ነው። ምን ማለት ነው? ይሄን ሲል ኢየሱስ ዘር ከተዘራ በኋላ ታውቁ ይሆናል፣ ገበሬ አካባቢ የነበራችሁ ሰዎች፣ ዘር ከተዘራ በኋላ average ከ4 ወር በኋላ ነው የሚበቅለው። ዘር ትዘራለህ። ትዘራና በነጋታው ወይ በዚያው ቀን ተመልሰህ መከር ለመሰብሰብ አትመጣም። እንዴ ጭጭ አላችሁ፣ አይመጣም። እሺ እንደማ ገና ነው፣ ገና ገና በቅሎ ገና ስንት ነገር ሆኖ የፈለገ ፈጣን ብንሆን አይመጣም። ዛሬ ከተዘራ ዛሬ አይበቅልም። እኔ በጣም ብዙ ጊዜ እንደ ምሳሌ ልጆችን እጠቀምባቸዋለሁ በዚች ነገር። እና አንድ ጊዜ በጣም ትንንሽ እያሉ ሁለት ወንዶች ገና እያሉን ማለት ነው። አሁን አራት ሆነዋል። ሁለት ወንድ ከዛ ሁለት ሴት ተጨምሮባቸዋል ለማለት አሁን አራት ሆነዋል። ግን ሁለት እያሉ ሁለቱ ወንዶች ትንንሽ ነበሩ ገና በጣም ትንንሽ እያሉ አንድ ጊዜ ብርቱካን እየበላን ቤት ውስጥ ስለ ብርቱካን አመጣጥ አስተምራለሁ ብዬ በራሴ ከዛ እንደዚህ አድርጌ ብርቱካን ከየት እንደሚመጣ ታውቃለህ ምናምን አልኳቸው። ሁለቱ እሺ ምናምን አሉ። ይሄ እዚህ ውስጥ ያለችው ዘር ምናምን ብዬ አወጣኋት ማለት ነው። ያቺ ዘሯን በልተን እንትን የምናራግፋት ማለት ነው። እቺ መሬት ውስጥ የምትገባና ከዛ አፈር ይደረግባትና ከዛ ውሃ ምናምን ምናምን ስታረጋት ከዛ በኋላ ብርቱካን ማት ብርቱካን ትሆናለች። እቺ አንዷ ምናምን አሉ። አዎ እቺ አንዷ ማት ብርቱካን ትሆናለች። በጣም በቃ በጣም fascinated ሆኑ እና አሁን እኔ ማድረግ እችላለሁ አለ ትልቁ ማለት ነው። እኔ አሁን ለእኔ ይሆናል ምናምን አለ። መልሱ ምንድን ነው? ይሆናል ነው። መቼ ለአንተ አይሆንም አይባል። ይቻላል፣ እኔ እችላለሁ፣ ትችላለህ። አሁን ከዛ ድድድድድ ብለው አንድ ሁለት ይዘው ድድድ ብለው ሄደው እንትናችን ግቢያችን ውስጥ ምናምን ቆፈር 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 አድርገው ከተቷት ማለት ነው። ከተቷት አፈር ውሃ ሲያጠጡ ምናምን እናያቸው ነበር እኛ በመስተዋት ሆነን እና ውሃ አርግበት ምናምን እያሉ ውሃ አረጉባት ምናምን አረጉባት። ከዛ መሸ፣ ከዛ ተኛን ማለት ነው። ከዛ ተኝተን የዚያን ቀን በሌሊት ነው የነቁት። በሌሊት ነቅተው ድድድድድ ብለው ወርደው ሲያዩ ምንም የለም እና ደረጃ ላይ ነው ቁጭ ብለው ያገኘናቸው። ሸወድከን አደል ምናምን በሚል ማለት ነው። እና ሁለቱም እንትን ሆነዋል። በጣም እንዴት ታታልለናለህ አይነት ነገር ነው። እና እሺ ትናንትና እንደዚህ እኔ ደግሞ ረስቼዋለሁ። ትናንትና የሆነ እንትኗን ብርቱካኗን ስትከታት ማት ብርቱካን ትሆናለች ብለህ አልነበረም እንዴ? አዎ ከተነ በቃ የት አለ አሉ። እንዲህ በቃ ያልገባቸው ነገር ዛሬ ተዘርቶ ዛሬ መከር አይሰበሰብም። Normal አይደለም። ይሄ abnormal ነው። Normal አይደለም። እና በኋላ እንደገና እንደገና ለማስተማር theory እንደገና አስተምረናቸው አቮካዶ ተክለን 5 ዓመት ፈጅቶ እነሱ ራሱ ትልልቅ ልጆች ሆኑ። ከ5 ዓመት በኋላ የመጀመሪያው አቮካዶ ብቅ አለ ማለት ነው። እሱ ማለት ነው። Normal ኡ ምንድን ነው? ዘር ይዘራል። በተለይ በመከር በስንዴ በምናምን ደግሞ ቢያንስ ቢያንስ 4 ወር። አሁን ገበሬ አሁን እኛ ሀገር ሰኔን ይዘራል። ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ አንዳንድ ጊዜ ጥቅምት ምናምን ሆኖ ህዳር አካባቢ ነው harvest እንጂ በነጋታው አትመለስም። ስለዚህ normal አሰራር normal ክሮኖስ፣ sorry ግሪክኛም ልሳን እንዳይመስላችሁ ማለት ነው። Normal ኡ 4 ወር ይፈጃል። ስንዴ ተዘርቶ 4 ወር ይፈጃል። Normal ኡ እሱ ነው። እናንተ ከተዘራ በኋላ 4 ወር ይፈጃል፣ ከ4 ወር በኋላ መከር ይደርሳል ትላላችሁ አለና መከርም ይመጣል ትሉ የለምን? እነሆ እላችኋለሁ አለ። ዓይናችሁን አንሱና እስቲ ተመልከቱ አለ። ዛሬ የሆነውን ዓይናችሁን አንሱና ተመልከቱ። አዝመራው አሁን አገኛችኋት። አሁን አዝመራው አሁን ready እንደሆነ፣ እንደደረሰ፣ እንደነጣ፣ ዝግጁ እንደሆነ ተመልከቱ። እውነት ነው። የዛን ቀን የሆነው እውነት ነው። ዞር ብለው ሲመጡ ዘር መዘራት ብቻ፣ ዘሩ ሲዘራ አልነበሩም። አሳያችኋለሁ። ዘሩ ሲዘራ አልነበሩም። ሲኮተኮት አልነበሩም። ዝናብ ለአጭር ጊዜ እኮ ነው የሄዱት። ምሳ ለመግዛት ብለው ሄደው ዘሩ ተዘርቶ በቅሎ መከር ሆኖልህ ቁጭ ብሏል። ምን ይባላል? ክሮኖስ ሳይሆን ካይሮስ ይባላል። ምን ይባላል? እቺ የተለየች አጋጣሚ ናት። ተመልከቱ የሆነውን ላሳያችሁ እንዴት ድንገት እንደሆነ። ይሄ ድንገቴ ነው። ይሄ በታሪክ አጋጣሚ አንድ የሚሆነው። ይሄ በጎ አጋጣሚ ነው። ይሄ ሁልጊዜ አይገኝም። ይሄ normal አይደለም። ይሄ ዘር ተዘርቶ ገና 4 ወር ሳይሞላ በአንድ ጊዜ መከር መሆን ሁሌ አይገኝም። የሆነው ይሄ ነው። ዞር ብለው ሄደው እነሱ ኢየሱስ ታውቃላችሁ፣ ይሄ እስከሚደርስ ድረስ በይሁዳ አካባቢ ነበረ። ወደ ታች ወደ ደቡብ እስራኤል ማለት ነው ሲያገለግል ነበረ። በኋላ ከዮሐንስ ይልቅ ደቀ መዝሙር ያደርጋል፣ በጣም እያጠመቀ ነው ምናምን የሚለው ሲሰራጭ፣ ወሬው ሲሰራጭ ተነሳና ተመልሶ ወደ ሰሜን እስራኤል ወደ ገሊላ ለመሄድ ተነሳና ከይሁዳ ተነስቶ ወደ ገሊላ ሲሄድ በሳምራውያን መንደር ማለፍ በጣም ግድ ሆነበት ይላል አይደል? እንደዛ ነው የሚለው። በሰማሪያ ሊያልፍ ግድ ሆነበት ይላል። Geographical ሌላ አለ፣ በጣም ረጅም መንገድ አለ። ምክንያቱም አይሁድ ከሳምራውያን ጋር ስለማይተባበሩ፣ ቃሉን በግልጽ እንደሚነግረን በጣም የተዳቀሉ ስለነበሩ ሃይማኖታቸውም የተለያየ ነው። በኋላም ሳምራዊቷ ሴት ስታነሳ አይታችሁ እንደሆነ ሃይማኖታቸው በጣም የተለያየ ነው። አምስቱን የሙሴ መጽሐፍት ብቻ ነው የሚቀበሉት። ከዛ በኋላ ያሉትን የነቢያት መጽሐፍት ብዙ አይቀበሉም። ይሄ ብቻ ሳይሆን በጣም በብዙ ነገር የተለያዩ ናቸው። በአይሁድ ዘንድ በጣም የተናቁ ናቸው። መስገጃቸው ለብቻቸው ነው የነርሱ። በኢየሩሳሌም አይሰግዱም። በጣም ብዙ ልዩነቶች ስላላቸው አክራሪ አይሁድ ከይሁዳ ተነስተው ገሊላ ሲሄዱ ዙሪያ ጥምጥም አድርገው ነው የሚሄዱት። ጌታችን አቋርጦ ሄደ ማለት ነው። አቋርጦ አቋርጦ ሄደ። 6 ሰዓት አካባቢ ሲሆን ደክሞት ነበረ። ጌታችን ሰው ነው። ምሳ ሰዓት ደርሷል። በውሃ ጉድጓድ አጠገብ ተቀመጠ። ትዝ ይላችኋል ታሪኩ። ውሃ ጉድጓድ አጠገብ ተቀመጠና ሲቀመጥ 6 ሰዓት አካባቢ ነበር። በግልጽ እንደሚነግረን 6 ሰዓት ማለት የእኛ 6 ሰዓት ምሳ ሰዓቱ ማለት ነው። በዛ ሰዓት ላይ ነበር። ደቀ መዛሙርቱን ላካቸውና ቁጭ ብሎ ባለበት ጊዜ አንዲት ሴት ከሰማሪያ ውሃ ልትቀዳ መጣች። በጣም የሚገርመው ስሟን እንኳን አናውቀውም። አንዲት ሴት ናት። አሁን የዮሐንስ 3ቱ ላይ ይሄ ተአምር ሆኖ ቢሆን ምን ያስገርማል? በጣም ትልቅ ሰውዬ ነው ያስብላል። በዚህች ሴትዮ እግዚአብሔር በኃይል መስራቱ ያስገርመኛል፣ ራሴን ያስታውሰኛል። ስሟንም አናውቀውም። የዮሐንስ 3ቱ ሰውዬ ስሙም ይታወቃል። ኒቆዲሞስ ይባላል። ሽማግሌ ነው፣ የተከበረ ነው። በመስሪያ ቤት ቋንቋ CV ያሟላ ነው። CV ው በጣም ደስ ይላል። ሽማግሌ ነው፣ የአይሁድ አለቃ ነው፣ ፈሪሳዊ ነው፣ የሸንጎ አባል ነው። ኢየሱስንም በተመለከተ አስተያየቱ በጣም ጥሩ ነው። በጣም ደስ የሚል ሰውዬ ነው እና እሱን ሰውዬ ወስዶ ከተማ ቢያናጋ እሺ፣ እሱን ሰውዬ ዳግመኛ ተወለድ ብሎት ምዕራፍ 4 ላይ ስትገቡ ደግሞ ምንም CV ያላሟላች ማለት ነው። ምንም CV ያላሟላች፣ ስሟ እንኳን አይታወቅም። የእሱ ኒቆዲሞስ ምናምን ተብሎ ተጽፏል። እሷስ ከሰማርያ አንዲት ሴት እንዳለን አለን እስከ ዛሬ ድረስ ሳምራዊቷ ሴት ነው የምትባለው። ስሟ ኢየሱስ ነው። ስሟ ሌላ፣ ታሪኳ እስካሁን ድረስ ከኒቆዲሞስ ይልቅ የእሷ ታሪክ እስካሁን ድረስ የሳምራዊቷ ሴት ታሪክ በጣም famous ነች፣ በጣም popular ነች። Popular ስም አልባዋን ባለ ስም አረጋት፣ ስም የሌላትን ስም ሰጣት፣ ዝና ያልነበራትን ዝነኛ ያረጋት ኢየሱስ ነው እንጂ አንዲት ሴት ናት። ስለ እሷ ሚሊዮን ጊዜ ነገር ላወራችሁ እችላለሁ። አንዲት ሳምራዊት ሴት መጣች ይላል። በኋላ ህይወቷን ጠለቅ ብላችሁ ስታዩት ነው የምታውቁት። 6 ሰዓት ላይ ውሃ የሚቀዳ ሴት የለም። በዚያን ጊዜ 6 ሰዓት ምሳ ሰዓት ላይ ውሃ አይቀዳም። ውሃ በቡድን ነው የሚቀዳው። በዚያን ጊዜ ወደ ጉድጓድ ተኬዶ በሌሊት ነው፣ በጠዋት። አገር ቤት ያደጋችሁ አሁንም ታውቃላችሁ። 6 ሰዓት ላይ እኛም አገር ብዙ እንትን አይደለም። እዚህ ላይ ውሃ እንስራ ተይዞ የሚቀዳው በሌሊት ነው። በቡድን ነው የሚሄዱት በአብዛኛው። 6 ሰዓት ላይ ያውን ብቻዋን የመጣችው በጣም ብዙ አሳፋሪ ነገር ስላላት ሳይሆን አይቀርም። ሰው በሌለበት፣ ሌሎች ሴቶች በማይቀዱበት፣ በቡድን ሰው በማይመጣ ብቻዬን ሾለክ ብዬ እመጣለሁ ያለች አንዲት ትንሽዬ ዘር መጣች ማለት ነው። ትንሽዬ ዘር፣ ምስኪን ዘር፣ ትበቅላለች ያልተባለች ዘር፣ የሰናፍጭ ቅንጣት የምታክል ዘር፣ ከሰናፍጭ ቅንጣት በጣም ያነሰች ዘር፣ በጣም ኃይለኛ ነገር እግዚአብሔር ይሰራባታል ተብሎ ማትታሰብ ትንሽዬ ዘር ከቻለች ማለት ነው። አገኛት ኢየሱስ፣ አገኛት ኢየሱስ። ከዛ በኋላ የሆነው እናንተ ታውቃላችሁ። በአጭር ውይይት ነው ዘሪቷ መዘራት የጀመረችው። ያቺ ምስኪንዬ ዘር፣ ትልቁ በጣም ይደርሳል ቶሎ የተባለው ሳይሆን ምስኪንየዋ በስም ማናውቃት ትንሿ ዘር ከኢየሱስ ጋር ተገናኘች። ውሃ አጠጭኝ አላት። እሱ ውሃ አጠጭኝ አላት። Conversation ኑን ታውቃላችሁ። አይ አንተ የይሁዳ ሰው ነህ፣ አይሁድ ነህ። አንተ የይሁዳ ሰው ስትሆን እኔ ሳምራዊት ነኝ፣ ከእኔ እንዴት ውሃ ትለምናለህ አለችው። ሳምራውያን ከአይሁድ ጋር ስለማይተባበሩ ኢየሱስ ምን አላት ይላል? ስለማታውቂ ነው ማን እየለመነሽ እንደሆነ አላት። ይሄ ሲሆን ደቀ መዛሙርቱ የሉም። ለአጭር ጊዜ ሄደዋል። ለአጭር ጊዜ ምሳ ለማምጣት። ከዛ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ ኖሮ አንቺ ራስሽ ትለምኚው ነበር አላት። በነገራችን ላይ ይሄ በዘመናችን የሚሰራ ስብከት ነው። ሰው አይኑ ቢከፈት ተለምኖ ሳይሆን ለምኖ የሚከተለው ጌታ ነው ኢየሱስ። አይኑ እኮ ስላልተከፈተ ነው። እና አይኑ ስላልተከፈተ ነው እንጂ የእግዚአብሔርን ስጦታ ስለማታቂ ነው እንጂ ውሃ ጠጭኝ የሚልሽ ማን እንደሆነ ስለማታቂ ነው እንጂ አንቺ ራስሽ ትለምኚው ነበር አላት። እና እሱ ደግሞ የሕይወትን ውሃ ይሰጥሽ ነበር አላት። የሕይወትን ውሃ ይሰጥሽ ነበር፣ ዝም ብሎ አይነት ውሃ ሳይሆን። ከየት ታገኛለህ? ጉድጓድ ጥልቅ ነው፣ ከየት ታገኛለህ አለችው። ከአባታችን ከያዕቆብ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ አትበልጥም አንተ አለችው። በኋላ ልንገርሽ አላት። ልንገርሽ እንደምበልጥ የምታውቂው ከዚህ ውሃ የሚጠጣ ተመልሶ ይጠማል አላት። ከዚህ ከያዕቆብ ጉድጓድ የሚጠጣ ተመልሶ ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም፣ ስለ ሌላ ውሃ ነው የሚያወራት፣ ለዘላለም አይጠማም አላት። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ የዘላለም ሕይወት የሚፈልቅ የሕይወት ምንጭ ስላለው ለዘላለም አይጠማም ብሎ ስለ ዘላለም ሕይወት ይነግራታል። ቀጠለ conversation ኑ። ከዛ ስታየው serious ነው። ሌላ አይነት ውሃ አለ፣ የዘላለም ሕይወት የሚባል ውሃ አለ፣ እሱን ሰጥሻለሁ እና እሱን ከጠጣሽ አትጠሚም ተመልሰሽ አላት። ትንሽ እየተረዳች ነው፣ ግን ገና ናት። ግን still physically ነው የምታስበው። እና እንዴ እንደዚህ አይነት ውሃማ ከተገኘ አንዴ ቀድቼ እሄዳለሁ። ከዛ መመላለስም ስለሌለባት በነውር እንደዚህ እየተደበቀች እየተሽለኮለከች 6 ሰዓት ላይ ምናምን ከመጣ በቃ እንደዚህ አይነትማ ከሆነ በቃ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ። እስቲ በጣም አሳፋሪ ነገር መሆን አለበት። በጣም የምታፍርበት ነገር መኖር አለበት። ወደዚህ ስፍራ ተመልሼ እንዳልመጣ እባክህን እንዳልጠማ ይሄን ውሃ ስጠኝ አለችው። ከዛ okay እሰጥሻለሁ አላት። እሰጥሻለሁ ግን ባልሽን ጠርተሽ ነይ አላት። ወደ ውስጥ ገባ እሱ ራሱ። ዘሪቷ ትንሽ እንትን መሆን ጀመረች፣ መኮትኮት ጀመረች። መኮትኮት ያቺ ማትታሰበዋ ትንሽዬ ምስኪንየዋ ዘር መኮትኮት ጀመረች። እና እሺ በቃ አንቺ ሂጂና ባልሽን ጠርተሽ ነይ አላት። አይ ባል የለኝም አለችው። ባል የለኝም አለችው። በጣም በትክክል ተመልሷል አላት ማለት ነው ባጭሩ። በጣም በጣም ልክ ነሽ፣ ባል የለኝም ማለትሽ በጣም ትክክለኛ መልስ ነው አለና የልቧን ነገራት። እንዳለ ህይወቷን ዘርግፎ ነገራት ማለት ነው። አምስት ባሎች ነበሩሽ ከዚህ በፊት፣ ከነሱ ጋር አይደለሽም። አሁን ከአንቺ ጋር ያለው ራሱ ባልሽ አይደለም ብሎ የቤቷን ጉድ የልቧን ጉድ ሚስጥሯን ዘረገፈው ማለት ነው። ሲዘረግፈው ተንቀሳቀሰች ዘሪቷ፣ ትንሽ ተንቀሳቀሰች። እንዲህ አንተ ነብይ መሆን አለብህ አለችው። ትንሽ አይኖቿ መገለጥ ጀመሩ። አንተ ነብይ መሆን አለብህ። ትንሿ conversation ውሃ አጠጭኝ በሚል የተጀመረችዋ ውይይት አንተ ነብይ መሆን አለብህ፣ ነብይ እንደሆንክ አያለሁ። ግን ነብይ ብትሆንም የአይሁድ ነብይ ስለሆንክ እኛና አንተ ልንተባበር ስለማንችል theological ልዩነት ስላለን፣ ከፈለጋችሁ በዘመኑ ቋንቋ የ doctrine ልዩነት፣ ነብይ ነህ፣ ነብይ እንደሆንክ አያለሁ፣ ግን የኔ ልትሆን አትችልም፣ የአይሁድ ነው እንጂ። ገብታችኋል ንግግሩ? የኔ ልትሆን አትችልም፣ የአይሁድ ነው እንጂ የኔ፣ ምክንያቱም እናንተ እታች በኢየሩሳሌም ነው መሰገድ ያለበት ነው የምትሉት። ይህ ልዩነታችን። ነብይ መሆንህን አያለሁ፣ ግን ለእኔ ልትሆን አትችልም። አንዳንድ ሰዎች እንደሚሉት ማለት ነው። ኢየሱስማ አዳኝ ነው፣ ግን እንዴት አድርጌ ለእኛ ግን አይሆንም እንደሚሉት ማለት ነው። ለእኔ ልትሆን ነብይ ነህ አያለሁ፣ ግን ለእኔ ልትሆን አትችልም። አንተ የአይሁድ ነህ። ምክንያቱም እናንተ መሰገድ አለበት የምትሉት እታች ኢየሩሳሌም ነው፣ እኛ ደግሞ በዚህ ተራራ ነው መሰገድ አለበት የምንለው አለችው። ኢየሱስ ነገራት። አይ አዲስ ዘመን መጥቷል አላት። ዘሪቷ ተጠጋች ማለት ነው። ዘሪቷ ተጠጋ። አዲስ ዘመን መጥቷል። በዚህ ተራራ ወይ ደግሞ በኢየሩሳሌም የማይባልበት ዘመን መጥቷል። ለእግዚአብሔር የሚሰግዱ ሁሉ በእውነትና በመንፈስ የሚሰግዱበት ዘመን መጥቷል። ሊሰግዱለት ያስፈልጋቸዋል። እሱ ዘመን መጥቷል አለና አዲስ ዘመን አዲስ dispensation መምጣቱን ነገራት። ከዛስ አዲስ ዘመን እንደዚህ መጥቷል። ሳምራውያንንና አይሁድን የነበራቸውን ዋና ዋና ነገር ገንድሶ አዲስ ነገር የሚያመጣ ይሄ ዘመን መጥቷል ነው የምትለኝ? ምክንያቱም ነቢያቶቻቸው ተናግረዋል። የአይሁድ ብቻ ሳይሆን የዓለም መድኃኒት የሆነ ክርስቶስ እንደሚመጣ፣ ያን ጊዜ ለዓለም ሁሉ የሚሆን አዳኝ እንደሚመጣ እግዚአብሔር በነቢያቱ ስለተናገረ እሱማ ልክ ነው፣ እሱማ ልክ ነው። ክርስቶስ የሚባል አዳኝ መሲህ እንዲመጣ አውቃለሁ፣ እሱን አውቃለሁ። እርሱ ሲመጣ በቃ ሁሉን ይነግረናል ብላ ልትሄድ ስትል ዘሪቱ no መብቀል አለብሽ ተባለች ማለት ነው። እሱ ሲመጣ ይነግረኛል በቃ እሺ ብላ ስትሄድ no no የምናገርሽ ሰው እርሱ እኔ ነኝ፣ እርሱ እኔ ክርስቶስ ነኝ። በራላት። ባጭር ቃል እያናገራት ያለው ሰው ordinary ሰው ሳይሆን፣ እያናገራት ያለው ሰው ዝም ብሎ ተራ ነገር ሳይሆን፣ እያናገራት ያለው ሰው የተነገረለት ክርስቶስ እንደሆነ ታያት፣ በራላት። ምን አይነት አስደናቂ ጊዜ ላይ ነው ያደረሳት። ከትንሽዬ ውሃ አጠጭኝ፣ እኔ ክርስቶስ ነኝ። እንዲቋረጥ የማትፈልጉት stage ነው። እንዲቋረጥ በቃ አትረብሽኝ፣ በቃ በቃ ሊበቅል ነው ሊበቅል ነው ሲባል ደቀ መዛሙርቱ መጡና ረበሹ። ለረባሾቹ ነው የተነገረው። ከዚህ ቀጥሎ ያለው ስብከት ለረባሾቹ ነውና በመጀመሪያ በጣም ተደነቁ፣ በጣም ተደነቁ። ተመልከቱ የሆነውን። በዚህ ጊዜ እየሆነ የነበረው በጣም dramatic ነው። ስለ ጊዜ መሆኑን የምታውቁት ተመልከቱ። ቁጥር 26 ስታዩ፣ ቁጥር 26 እኔ ክርስቶስ ነኝ አላት። በዚያን ጊዜ በዚያ ጊዜ በዚያች ወሳኝ ጊዜ ደቀ መዛሙርቱ መጡ። በወሳኟ ጊዜ ደቀ መዛሙርቱ መጡና ከሴት ጋር በማነጋገሩ በጣም ተደነቁ። ሊጠይቁት ደግሞ አልፈለጉም። በጣም የሚገርም አይነት state ነው ያሉት። ዝም ብለው እርስ በርስ ያሾከሽካሉ፣ ግን አይጠይቁትም። በዚች ጊዜ ግን ሌላ ነገር፣ ለካ ዘሪቷ በቅላለች። ለካ ዘሪቷ already በቅላለች። ለካ already ልቧ ተነክቷል። ለካ already ክርስቶስ ማን እንደሆነ አውቃለች። በዚህ ጊዜ ሌላ ምን ሆኗል? በዚህ ጊዜ ሴቲቱ እንስራዋን ትታ፣ ይሄ normally አይሆንም። ይሄ ከ4 ወር በኋላ ይደርሳል የሚባለው አይነት አበቃቀል አይደለም። ይሄ የተለየ አበቃቀል ነው። የምን አበቃቀል? የካይሮስ አበቃቀል ነው። ይሄ የ normal አይደል። ይሄ አሁን ተዘርቶ አሁን የሚበቅል፣ አሁን ደርሶ ደግሞ ከተማ ደርሳለሁ ብላ ደህንነት ሳትማር፣ የወንጌል ስርጭት ሳትማር፣ ስልጠና ሳትወስድ፣ የሆነ ነገር ሳታረግ፣ የቤተ ክርስቲያን አባል ሳትሆን የተነካችዋ ሴትዮ እንስራዋን ትታ ወደ ከተማ ሄደችና ወንጌል መመስከር ጀመረች። The first missionary የምናያት በአዲስ ኪዳን እሷ ናት። የመጀመሪያዋ ሚሽነሪ አቋርጣ ሄዳ ስብከቷ ደግሞ እኮ ያን ያህል እንደኛ በቃ ደደደን ደደደን ደደን ነገር እኮ አይደለም። ያደረኩትን ሁሉ የነገረኝ አንድ ሰው እያለ ጉዴን ሁሉ ጠቅላላ የነገረኝ ኑና እዩ በእናታችሁና እርሱ ክርስቶስ ሳይሆን አይቀርም እያለች። ለካ እግዚአብሔር ታላላቆችን ብቻ የሚጠቀም አምላክ ሳይሆን እዚህ ግባ የማይባሉትን የሚጠቀም አምላክ፣ እዚህ ግባ በማይባል ንግግር አልፎ የሚሰራ አምላክ የተባረከ ይሁን። እኛን ተማምኖ ሳይሆን ራሱን ተማምኖ የጠራን አምላክ ማለት ነው። አሁን ይሄ ሰው ይማርካል። አሁን ይሄ ከተማ ያንቀጠቅጣል። በካይሮስ ጊዜ ያንቀጠቅጣል። አሁን ይሄ ከተማ ያንቀጠቅጣል። ይሄ ስብከት ሄዳ በልቤ የነበረውን ሁሉ የነገረኝ ሰውዬ አንድ ሰው እያለ ታች እሺ እኔ እንጃ የሚል ስብከት አሁን ከተማ ያንቀጠቅጣል። እኔ እንጃ እኔ እንዲህ ክርስቶስ ሳይሆን አይቀርም። ይሄ አሁን ከተማ ግልብጥ ያደርጋል። ይሄ አሁን ከተማ ያሰልፋል። አለቻ ያቺ ጊዜ እንጀራ ይውጣልህ የምትባልንባት ጊዜ አለቻ። አንዲት window እግዚአብሔር በተለየ መንገድ የሚሰራባት የሚያመጣት በጎ አጋጣሚ አለች። በዚያች አጋጣሚ ይሰራልና response ኣቸው ምን ነበረ? ከከተማ ወጥተው ወደ እርሱ በጣም ብዙ ሰዎች ይመጡ ነበር። ከከተማ ወጥተው ብዙ ሰዎች ይመጡ ነበር። እንዲያውም ቁጥር 39 ላይ ስታዩ ያደረግኩትን ሁሉ ነገረኝ ብላ ስለመሰከረችው ቃል ከዚያ አይገርምም? ያደረግኩትን ሁሉ ነገረኝ ብላ ስለመሰከረችው ቃል፣ እስቲ ስለመሰከረችው ቃል በሉ። አሁን ይሄ ምን ያረጋል? አሁን ስታያት ምን ያረጋል? አይ በእግዚአብሔር በጎ አጋጣሚ ዘመን ማአት ነገር ያረጋል። ሌላ ነገር እኮ አድርጋ አይደለም ማለት I think ዮሐንስ በጣም ሊያስረዳን የሚሞክረው በዚህ ቃል መሰረት ነው። ምክንያቱም ከተማ መገልበጡ በጣም እንትን ነዋ። የሆነ ዊልቸር አሳይታ ሽባው ተተርትሮ ታምራት ሆኖ እውራን በርተው dramatic ሆኖ ሙታን ተነስተው ምናምን ቢሆን ያስብላል። በልቤ ያለውን ያደረግኩትን ሁሉ የነገረኝ አንድ ሰው እያለ ክርስቶስ ሳይሆን አይቀርም ባለችው ቃል በዚች ብቻ አዎ በማትመስል ሴት በማይመስል ምስክርነት ምን ተፈጠረ? ከዚያች ከተማ የሰማርያ ሰዎች ብዙ አመኑ ይላል።
በዚህ አጭር ጊዜ እንዴ ሊሆን ይችላል? ፓስተር አስበህበታል? እንዴ ሊሆን ይችላል? ይሄ እንዴ ሊሆን ይችላል? ምናምን የምትሉት እኮ ነው። ዞር ብለው ምሳ ለመግዛት የሄዱ ሰዎች ሲመለሱ ብቻውን ይጠብቀናል ብለው ያሰቡት ሰውዬ ከከተማ ጋር ጠበቃቸው ማለት ነው። ይሄ እኮ ምትሃት ነገር ነው የሆነው። ምትሃት ነገር ነው የሆነው። የተለየ እኮ ነው። ከአንድ ከተማ ከአንዲት ሴት ጋር በመነጋገሩ ተደነቁ። ይባስ ብሎ ወዲያው እዚያው ቆመው እነሱ ምን እንደሆነ አናውቅም እየተባባሉ ከተማ መጥቶ ተሰለፈ። እኛ አሁን የምናምንሽ ምናምን ማለት ጀመረ። ምን ይሰማችኋል? በአጭር ጊዜ፣ በተለየች አጭር ጊዜ፣ በጣም እግዚአብሔር ተገልጦ የሚሰራባት የተለየች ጊዜ፣ ለካ ይቺ የተለየች ጊዜ ናት። ይቺ ለካ የተአምራት ጊዜ ናት። Then ይህ እንደ ዮሐንስ 4 እኔ ስለ ጊዜ ብቻ ይመስለኛል። ሌላ ጊዜ አመልካች ላሳያችሁ። ቁጥር 31፣ ይህም ሲሆን ሳለ አይታችሁታል። 31፣ ይህም ሲሆን በዚያን ጊዜ፣ ይህም ሲሆን ሳለ፣ ቁጥር 31፣ ምን ሲሆን ሳለ? ከከተማ ብዙዎች ይመጡ በነበረ ጊዜ፣ ከከተማ ሰዎች እየመጡ በነበረ ጊዜ፣ ይሄም ሲሆን ሳለ፣ ከተማው በክርስቶስ በተደረሰ ጊዜ፣ ይሄም ሲሆን ሳለ፣ ስለ ቃሏ ሄደው ሰምተው ክርስቶስን ባመኑበት በዚያን ጊዜ፣ ይሄም ሲሆን ሳለ ደቀ መዛሙርቱ መጡና መምህር ሆይ ብላ ብለው ለመኑት ነው የሚለው። ጠየቁት አይደለም። መምህር ሆይ ይሄ የምሳ ሰዓት ነው። መምህር ሆይ ይሄ የምሳ ሰዓት ረቢ፣ ይሄ እነሱም ሳይርባቸው አይቀርም። እሱን ትተው መብላት አይችሉም። ምሳ ሰዓት እኮ ነው ይሄ፣ ብላ አሉት ማለት ነው። በቃ ካይሮስ መጣችላችሁ ወንድሞች እናቶች። አየና ኢየሱስ አይ እየበላው ነው፣ እየበላው ነው፣ እንጀራ ወጥቶልኛል ማለት ነው። መብል እየበላው ነው። መምህር ሆይ ብላ ሲሉት አይ የማታውቁት መብል እየበላው ነው እና የማታውቁት መብል ለኔ አለኝ አለ። ይህን ሲላቸው ደቀ መዛሙርቱ በጣም ተገረሙና still አልገባቸውም። የሚበላ መብል somebody አምጥቶለት ይሆን እንዴ? ከዚህ በፊት የመጣለት መብል ይኖር ይሆን እንዴ ሲል ኢየሱስ ያስተማረው ትምህርት ነው። በዚህ ላይ ተነስቶ ያስተማረው ትምህርት ነው። በዚህ ላይ ተነስቶ ኢየሱስ ያስተማረው ትምህርት የኔ መብል የእግዚአብሔርን የአባቴን ፈቃድ እሷን መፈጸም ነው። የኔ መብል የላከኝን ፈቃዱን አደርግ ዘንድ ነው አለ። እዚህ ላይ በጣም ልብ አድርጋችሁ ስሙኝ ወገኖች። የኔ መብል የእግዚአብሔርን ስራ አደርግ ዘንድ፣ ስራውን እፈጽም ዘንድ፣ ፈቃዱን አደርግ ዘንድ፣ ስራውን እፈጽም ዘንድ ነው አለ። ይሄ የተለየ አይነት አፈጻጸም ነው። እኔ እየበላው ነው። ምን እየበላህ ነው? የእግዚአብሔር የአምላኬን የአባቴን ፈቃድ እየፈጸምኩ ነው። የትኛውን እግዚአብሔር በሚያመጣት ባጭሯ ጊዜ በምትገለጥበት ጊዜ እሷን መያዝ ነው የኢየሱስ እንጀራ። እሷን መያዝ ነው የኢየሱስ እንጀራ። በምን አወቃችሁ ያላችሁ እንደሆነ ተመልከቱ አለና አስረዳቸው። ቅድም ያነበብኩላችሁን ቃል ማለት ነው። እናንተ በክሮኖስ ነው የምትመላለሱት። እናንተ ዘር ተዘርቶ 4 ወር ጠብቆ ሲበቅል ነው የምታውቁት አለና አንዳንድ ጊዜ ግን አለ አለ። በነገራችን ላይ ይሄ normal ኡ ነው። ይሄ እግዚአብሔር ይሰራል። By the way የሚያበቅለው እግዚአብሔር ነው፣ የሚያሳድግ እግዚአብሔር ነው። 4 ወር ጠብቆ የሚያሳድገውም እግዚአብሔር ነው። ቀስ ብሎ process ጠብቆ የሚያሳድገው እግዚአብሔር ነው። ፍሬያማ የሚያደርገው እግዚአብሔር ግን አንዳንድ ጊዜ ለየት ያለ ይሆናል አለ። አንዳንድ ጊዜ ለየት ያለ ይሆናል። ምን አይነት ይሆናል? አንዳንድ ጊዜ አንዲት አጋጣሚ ትፈጠራለች። ምን አይነት? ገና 4 ወር ቀርቷል፣ መከር ይደርሳል ስትሉ ተመልከቱ፣ እስቲ አይናችሁን አንሱ። I think የተሰበሰበውን ህዝብ እያሳየ መሆን አለበት። እስቲ አይናችሁን አንሱ፣ መከር ደርሷል፣ ነጥቷል። እስቲ አይናችሁን አንሱ፣ መከር እንደደረሰ አሁን እዩ። አሁን የጊዜ አመልካች አሁንም መከር እንደደረሰ አሁን እዩ አለ። እስቲ አይናችሁን አንሱ፣ እስቲ አይናችሁን አንሱ። 4 ወር ሳይጠብቅ ዛሬ የተዘራ ዘር፣ 4 ወር ሳይጠብቅ ዛሬ የተዘራ ዘር እንደበቀለ ማሳው እንደደረሰ መከር እንደደረሰ ተመልከቱ አለ። ምን ማለት ነው ይሄ? ምን ማለት ነው ይሄ? እግዚአብሔር ሂደትን ጠብቆ የሚሰራ አምላክ ቢሆንም አንዳንድ ዘመን ግን ዛሬ ተዘርቶ ዛሬ የሚበቅልበት አይነት የአጋጣሚ ዘመን አለ። የበጎ አጋጣሚ ዘመን አለ።
4 ወር ሳይጠብቅ የሚበቅል ዘመን አለ። ከየት አገኘኸው? ይሄው ተመልከቱ። ኢየሱስ እኮ እያሳያቸው ይሄ እኮ አይሆንም። ዞር ብለው ሲመጡ ከተማ የሚናጋበት የእግዚአብሔር ስራ ተገልጦ ማየት ይሄ እኮ አይሆንም። ይሄ ሁልጊዜ አይሆንም። ይሄ የሁል ጊዜ ፎርሙላ አይደለም። ዛሬ ተዘርቶ ዛሬ የሚበቅል ይሄ የሁል ጊዜ ፎርሙላ አይደለም። የመቼ ጊዜ ነው? እግዚአብሔር በተለየ የሚሰጣት ያቺ አጭር ጊዜ፣ መከር ደርሷል የማይባልባት ጊዜ፣ 4 ወር ጠብቁ የማይባልባት ጊዜ፣ በፍጥነት የሚሰራባት ጊዜ፣ ለአጭር ጊዜ የምትመጣ ጊዜ፣ ምሳ ሰዓት ላይ የምትመጣ ጊዜ፣ ሌላ ነገር ብዙ አጋጣሚ እያለ የምትመጣ በጎ አጋጣሚ እግዚአብሔር የሚሰራባት ጊዜ ነው አለ። እና ጌታችን ምን አለ? የኔ እንጀራ፣ የኔ እንጀራ፣ የኔ መብል እግዚአብሔር በሚሰራባት በዚያ አጭር ጊዜ የተላኩበትን የላከኝን ፈቃድ መፈጸም እሱ ነው እንጀራዬ፣ እሱ ነው እንጀራዬ፣ እሱ ነው እንጀራዬ። እንጀራ ይውጣልህ ምንድን ነው? እግዚአብሔር በሚሰራባት ጊዜ ምቾትን ትቶ የእግዚአብሔርን ፈቃድ የሚፈጽም ሰው ነው። እንጀራ የወጣለት ሰው ማን ነው? ወንድሞቼ እናቶቼ፣ እንጀራ የወጣለት ሰው ዝም ብሎ ተወለደ ሞተ የሚባል አይደለም። እንጀራ የወጣለት ሰው፣ መብል የወጣለት ሰው ምን አይነት ሰው ነው? መብል በላ፣ በጣም ጥሩ መብል በላ፣ የሚያበላ ነገር ነው ያገኘው የሚባል ሰው እኛ እንደምናስበው በስጋችን እንደምናስበው አይደለም። ተወለደ ሞተ እሱ አይደለም። ወንድሞቼ እናቶቼ፣ እንጀራ የወጣለት ሰው ማለት በዚህ ዓመተ ምህረት ተወልዶ በዚህ ዓመተ ምህረት ሞተ አይደለም። እሱ የሁሉ ነው። እሱ normal ኡ ነው። እሱ normal ኡ ነው። እንጀራ የወጣለት ሰው ማለት ምን ማለት ነው? እንጀራ የወጣለት ሰው ማለት እንጀራ በላ ማለት አንድ ሰው፣ መብል በላ ማለት አንድ ሰው፣ የእግዚአብሔርን ፈቃድ አረገ ማለት አንድ ሰው፣ እግዚአብሔር በሚያመጣት በሚሰራባት አጭር ዘመን ምቾትን ትቶ ቢያስፈልግ ምሳ ሰዓቱን ዘግቶ እንደ ኢየሱስ ቢያስፈልግ ምቾቱን ትቶ የሚመቸውን ነገር ቆልፎ፣ ምክንያቱም ኢየሱስ፣ ስሙኝ ወንድሞች እናቶች፣ ምሳውንና ካይሮሱን አብሮ ማካሄድ አይቻልም። እንደዚህ አይነት ዘመናት ያቺ ዘመን normally ይቻላል። እየበሉ መዝራት ይቻላል። እየበሉ መዝራት፣ normal ስራን እየሰሩ፣ normal ነገር እያደረጉ፣ normal አሰጣጥ እየሰጡ፣ normal አገልግሎት እያገለገሉ፣ normal እንትን እያደረጉ፣ ደህንነት እያስተማሩ፣ እንትን እያደረጉ፣ እየኮተኮቱ ቀስ እያለ 4 ወር ይሄ እኮ normal ነው። እግዚአብሔር አንዳንድ ዘመን ግን አለ። ምን አይነት ዘመን? ይሄ ሁሉ የማያስፈልግበት ዘመን፣ በድንገት እግዚአብሔር ጣልቃ የሚገባባት አንዲት ዘመን አለች። ታዲያ ምን አይነት ሰው ነው እግዚአብሔር የሚፈልገው? ምቾቱን ዘግቶ፣ ምሳውን ዘግቶ፣ አንዳንድ ምቾቱን አይሆንም ብሎ ከእግዚአብሔር ጋር የሚተባበር እሱ ነው እንጀራ የወጣለት ማለት። የበላ ማለት ማን ነው? Comfort ኡን ትቶ፣ ምቾቱን ትቶ ከእግዚአብሔር ሐሳብ ጋር በዚያች አጭር ዘመን ተስማምቶ እግዚአብሔር በሚሰራበት ዘመን ከእግዚአብሔር ጋር የተሰለፈ፣ ፈቃዱን ለማድረግ የጨከነ ሕዝብ እግዚአብሔር ያርጋቸው። ወንድሞች እናቶቼ፣ እንጀራ የወጣለት ሰው ማለት ትልቅ እንጀራ የበላ ማለት አይደለም። እንጀራ የወጣለት ሰው ማለት ትልቅ ሹመት ያገኘ ሰው ማለት አይደለም። እንጀራ የወጣለት ሰው ማለት ሀብታም ባለጠጋ ሆኖ ያለፈ ሰው ማለት አይደለም። እንጀራ የወጣለት ሰው ማለት normal ኑሮ ያለፈ ሰው ማለት አይደለም። እንጀራ የወጣለት ሰው ማለት እግዚአብሔር በሚያመጣት ዘመን፣ እግዚአብሔር በሚያመጣት በዚያች window፣ እግዚአብሔር በሚያመጣት በዚያች በጎ አጋጣሚ ምቾቱን ትቶ የእግዚአብሔርን ፈቃድ የሚያደርግ ሰው ማለት ነው። እንጀራ ይውጣላችሁ። አሜን ከማለታችሁ በፊት እንጀራ ይውጣላችሁ። አሜን ከማለታችሁ በፊት ምን ማለት ነው? እንጀራ ይውጣል ማለት እንደ ኢየሱስ ምቾትን ትቶ የእግዚአብሔርን ፈቃድ መፈጸም ያርግላችሁ። እግዚአብሔር በሚያመጣት በጎ አጋጣሚ ምቾትን ትተው የእግዚአብሔርን ፈቃድ የሚያደርጉ እሱ ነው የእነርሱ መብል፣ እርሱ ነው የእነርሱ መጠጥ፣ እርሱ ነው የእነርሱ ምቾት። ምቾትን ትቶ ፈቃዱን የሚያደርግ ሕዝብ እግዚአብሔር ያርጋችሁ። በቃ እኔ አላደክማችሁም መጽሐፍ ቅዱስ እየጠቀስኩ። የነህምያ ታሪክ ይሄ አይደል? የሆነ ዘመን መጣ ማለት ሸተተው ማለት ነው። በነገራችን ላይ አይሁድ ጠቅላላ ከዲያስፖራ ተመልሶ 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 እዛ ነው ያለው በኢየሩሳሌም። በአብዛኛው ነህምያና ጥቂት ሰዎች ነው የቀሩት። እሱ በሱሳ ግንብ በጣም የተለየ ስራ እግዚአብሔር ስለሰጠው የሚያስመልስ የተመቸው ዲያስፖራ ነው እሱ። Probably እዛው ነው ተወልዶ ያደገው። በአይሁድ ስርዓትና እምነት ነው ያደገው። ግን በጣም he made it to the top, to the top። እንዴ በሰው አገር kingdom ውስጥ ገብቶ የንጉሱ የመጨረሻው ታማኝ ሰው ሆኖ ተሾሞ ቁጭ ብሎላል። ይህ እኮ የማይገኝ እድል ነው። የማይገኝ እድል ነው። ይሄ ምስጋና ፕሮግራም የምታደርግበት እኮ ነው። በሰው ሀገር መጻተኛው የንጉሱ chief of staff ሆኗል። ዋና ጠጅ አሳላፊ ሲባል ሰው ወይን ጠጅ እያዞረ የሚሰጥ የሚመስላቸው ሰዎች አሉ። እሱንም አስተናጋጅ ያደርገዋል። እሱን አስተናጋጅ ያደርገዋል።
የንጉሱ ጠጅ አሳላፊ ማለት የንጉሱ ህይወት በዚህ ሰውዬ እጅ ነው። የመጨረሻው ሹመት ይሄ ሹመት ነው። ከንጉሱ ቀጥሎ የመጨረሻው ሹመት ነው። የንጉሱ እጅ የተንጠለጠለው እሱ ነው check የሚያደርገው፣ እሱ ነው የሚቀምሰው፣ እሱ ነው go ahead የሚለው፣ እሱ ነው ፈቃድ የሚሰጠው፣ እሱ ነው የሚነሳው፣ እሱ ነው የሚከላከለው። ንጉሱ በአጠቃላይ ህይወቱ በዚህ ሰውዬ የተንጠለጠለ ነው እና አልተመለሰም። ለምን ይመለሳል ወደዛ ወደ ፈራረሰ ሀገር? የሀገር እኮ ምንም ተስፋ ያለው አይመስልም። ፍርስርሱ የወጣ ነው። ከዛ በዚህ ምን በመሰለ ምቾት ውስጥ ሆኖ ምሳ ሰዓቱ ማለት ነው ዘመዶቹ መጡ ከይሁዳ እና አናኒ መጡና ጠየቃቸው። ለእነሱ normal ነው ይሄ፣ ለእነሱ normal ነው። አገር እንዴት ነው ሲላቸው፣ አይ ኢየሩሳሌም እንደፈራረሰች ነች፣ ቅጥሮቿ በእሳት ተቃጥለዋል። በዚያ የሚኖሩት አይሁድ ደግሞ በታላቅ መከራና ችግር ውስጥ ነው ያሉት፣ በጉስቁልና ውስጥ ነው ያሉት። ወደሚቀጥለው አጀንዳ እንሂድ ሳይሉ አይቀሩም። ወደ መጣንበት ወደ ዋናው ጉዳይ እንሂድ እንጂ የእኛ ነገር እንኳን ተወው ብለው ማለት እነሱ ለምደውታል፣ ችግሩን ለምደውታል። በቃ normal ሆነዋል። ሰውየው አለቅ አለ ማለት ነው። ሰውየው አለቅ አለ። Pause አረገው። Pause I think የሸተተው ነገር ሳይኖር አይቀርም። እዚያው ላይ ትቶት አያሌ ቀን እጾምና ጸልይ ነበር አለ። እጾምና ጸልይ ነበር ብቻ ሳይሆን እንደኔ አመለካከት ምዕራፍ 2 ስትገቡ የምታዩት እጾምና እጸልይ ብቻ ሳይሆን I think ከእግዚአብሔር ሲሰማ ነው የከረመው ሰውየው። ቁጭ ብሎ ሲሰማ ጊዜው ደርሷል። እንደሚሰራው እሰራው ዘንድ ልቀቀኝ ሲል ዝም ብሎ ጾምና ጸሎት ብቻ አልነበረም። አያሌ ቀን ነው። መቼ እንደሆነ ስንት እንደሆነ አይነግርም። አያሌ ቀን ሲጾምና ሲጸልይ ከረመና አዝኗል፣ ተጎሳቁሏል፣ ፊቱ የታመመ ሰው ይመስላል። ስራ ለመስራት ቢሮ ሲገባ I think የዓመት ረፍት ወስዶ እንደሆነ አላውቅም። ሲጾምና ሲጸልይ ከረመውና ምን ሆነሃል አለው ንጉሱ። የሚታይ ሐዘን ፊቱ ላይ ነበር። ምቾቱን ተወው። ከዚህ ራሱ ቤተ መንግስት ሆኖ ምቾቱን ተወው። የሚታይ ሐዘን እንደው እግዚአብሔር የሚሸከመው ነገር እንደው ሸክማችሁ ያርግላችሁ። የእግዚአብሔር ሸክም ሸክማችሁ፣ የእግዚአብሔርን ሸክም ተሸከመው። ጾሞና ጸልዮ ወሰደው፣ የራሱ አረገው። ምን ሆነህ ነው አለው። ምን ሆነህ ነው ያዘንከው? እንደዚህ አይነት ሐዘን ይሄ በጣም በጣም እኮ ይሄ ከህመምና ከጥልቅ ሐዘን ካልሆነ የማይከሰት ነው። What happened ምናምን አለው። ለምን አልዘን? የአባቶች መቃብር ያለባት ከተማ እሷ ፈርሳለች፣ ቅጥሮቿ ፈርሰዋል፣ ተቃጥለዋል አለ። እና በጣም እኔ ከእግዚአብሔር ሲሰማ ነበር የሚያስብለኝ። ምን ይደረግልህ አለው ንጉሱ። ሲጾምና ሲጸልይ የከረመ ሰውዬ ነው። ሌላ ነገር እንዳረገ ምንም አይነግረንም። I think የእግዚአብሔርን ፈቃድ ያችን ካይሮስ ሳይረዳት አይቀርም። ጊዜው አሁን ነው ሳይለው አይቀርም። እግዚአብሔር ጊዜው አሁን ነው ሳይለው አይቀርምና እሰራው ዘንድ ስደደኝ አለ። ይሄን ትተህ፣ ይሄን ትተህ፣ ምቾት ትተህ፣ ሹመት ትተህ፣ comfort ትተህ፣ I think ገብቶታል የእግዚአብሔር ጊዜ እንደደረሰ ገብቶታል። ያቺ እንጀራ እንደደረሰች ይሄኛውን እንጀራ ዘግቶ ያኛውን እንጀራ ያማረው ለምንድን ነው? ደርሶታል። ያኛው ገብቶታል። ያኛው እንደደረሰና አይ ስደደኝ እኔ እሰራዋለሁ አለ። እና በመንገዴ ላይ ላሉ ለነገስታት ይጻፍልኝ እንዲተባበሩኝ እሄዳለሁ፣ አየዋለሁ፣ እሰራዋለሁ ብሎ ተነሳ። ያንን የመሰለ ምቾት ትቶ ስለሄደ እግዚአብሔር ከእሱ ጋር ስለነበረ ምንም እንኳን ብዙዎች ቀድመው ቢሄዱም ምንም እንኳን ብዙዎች ቢኖሩባትም ይሄ ሰው ተነሳና ሰራው። አሁን በጣም ብዙ ሰዎች እዚያ የነበሩ ስማቸውን አናቀውም። መጽሐፈ ነህምያ ግን አለ። ለምንድን ነው መጽሐፈ ነህምያ የኖረው? መጽሐፈ ነህምያ የኖረበት ምክንያት እንጀራ የወጣለት ሰውዬ ስለሆነ ነዋ። እንዴት ነው እንጀራ የወጣለት? ተረዳትና የእግዚአብሔር ጊዜ መድረሷን ተረዳና እዚህ ላይ ያለውን እንጀራ ዘግቶ ያኛውን እንጀራ የበላ ሰው ነው። ይሄንን ዘግቶ ያንን የበላ ሰው እግዚአብሔር ያርጋችሁ። ይሄንን ብቻ በልተን ብንሄድ ምን ያደርግልናል? የዚህን ዓለም ሀብትና ንብረት አከማችተን ብንሄድ ምን ያደርግልናል? ይሄንን አንዳንድ ጊዜ ቀንሶ በዚህ ላይ መስዋዕትነት ከፍሎ ምቾትን ትቶ የእግዚአብሔር እንጀራ የሆነችዋን የሚሰራባትን በጎ አጋጣሚ አይቶ ለእሷ ኖሮ እሷን አድርጎ ማለፍ ያርግላችሁ። ነህምያ በጣም እንጀራ የወጣለት ሰው ነው። እንዴት አወቅ? እሱ ነዋ ሄዶ የሰራው። በአጭር ጊዜ ነዋ ሄዶ የሰራው። ለእስራኤል አስደናቂ የሆነ transformation ያመጣው በአጋጣሚ ሳይሆን ጊዜዋን አይቶ ያቺ ጊዜ ሳታመልጠው ምቾቱን ትቶ ጡረታ ስወጣ ይደርሳል ሳይል፣ ጡረታ ስወጣ ይደርሳል ሳይል ይሄኛውን እንጀራ ዘግቶ ያኛውን እንጀራ በጣም በላ። በጣም ብዙ ሰው ይሄኛውን እንጀራ በጣም ይበላል፣ ያችኛዋን እንጀራ ምንም አይቀምስም።
ነህሚያ ይሄኛውን እንጀራ ቁጭ አድርጎ ያኛውን እንጀራ በላ። እግዚአብሔር ታማኝ አምላክ ስለሆነ ደግሞ ያኛውን እንጀራ ደግሞ አላሳጣውም። እግዚአብሔር የተመሰገነ ይሁን። እንጀራ የወጣለት ሰው ማለት ምን ማለት ነው? እንጀራ የወጣለት ሰው ማለት እግዚአብሔር በሚሰራባት በጎ አጋጣሚ የእግዚአብሔር ካይሮስ ስትደርስ፣ የእግዚአብሔር ጊዜ ስትደርስ፣ ያቺ መስኮት ስትደርስ፣ ቶሎ ተከፍታ ቶሎ የምትዘጋዋ ያቺ ስትደርስ፣ ምቾትን ትቶ ለእግዚአብሔር ፈቃድ የሚኖር ሰው እሱ እንጀራ የወጣለት ሰው ነው። ወንድሞቼ እናቶቼ፣ ለክርስቶስ ወንጌል በጣም እግዚአብሔር ያመጣው ካይሮስ ይመስለኛል። አይ ነው አንዳንዶቻችሁ የምታስቡት አይታይም ፍርስራሹ በጣም ይታየኛል። ግን አብረን አይደል እንደ ዜና የምናየው? አብረን አይደል እንደ ዜና የምናየው? ሰው ተስፋ የሚያደርገው ነገር በሙሉ እንክትክቱ የወጣበት እንደዚህ አይነት ዘመን አለ እንዴ? ሰው ተስፋ ምን ተስፋ አድርጋችሁ ምን ትደገፋላችሁ? የአገሩ ፖለቲካ የታመሰበት፣ የአገሩ ኢኮኖሚ እንደምታዩት የታመሰበት፣ የምንገዛበት አንድ ብር ዛሬ ነገ ጠዋት የሆነ ነገር ሆኖ የምንነቃበት። አይገባም ወይ ካላችሁ ይገባኛል። አብረን አንድ ከተማ አይደል እንደምንኖረው? በጣም ምጥ አለ፣ በጣም ምጥ አለ፣ በጣም ለቅሶ አለ፣ በጣም ጩኸት አለ፣ በጣም ጦርነት አለ፣ በጣም instability አለ፣ በጣም ክፉ ነገሮች አሉ። ክፉ ናቸው፣ በጣም ክፉ ናቸው፣ በጣም ክፉ ናቸው። ያስለቅሳሉ፣ ያስለቅሳሉ፣ ያስተክዛሉ፣ ያሳዝናሉ። ሰው የሚሞትባቸው፣ ሰው የሚፈናቀልባቸው በጣም መዓት ነገር destabilize ያደረገበት በጣም። ይሄንን እየካድክ ነው ካድ ነው የምትለን። አረ እንዳትክዱ፣ እኔ ካዱ አላልኩም። የሚያስለቅሰው ያስለቅሰን፣ የሚያሳዝነው ያሳዝነን፣ የሚያስጸልየው ያስጸልየን። ይሄ እሱ አይደለም፣ ስለ እሱ አይደለም እኔ የማወራው። ምንድን ነው ታዲያ? አንዳንድ ጊዜ እንደዚህ አይነት ስብራት የመድኃኒት ያለሽ ብሎ ሰው እንዲመጣ ያደርገዋል። አንዳንድ ጊዜ የተስፋ መሰበር ተስፋ ፈላጊ ያደርገናል። ኑሮ በቃ እንዳላሳድራችሁ፣ ኑሮ የተደላደለበት ሀገር ሄዳችሁ ታውቃላችሁ? ደልደል ያለ ምንም ነገር አይለወጥም። ምንም ነገር ጠዋት ስትነቃ የትላንቱ ነው። እነሱም ይለወጣል ብለው አይሰጉም። ለዚህ ነው terrorist ቶሎ የሚያስደነግጣቸው። እኛ ጋር በየቀኑ ስለሆነ ያን ያህል ብዙ በጣም ቶሎ የሚያስደነግጣቸው እኮ terrorized አይደለም። በጣም እኔ የሚገርመኝ በቃ ይመሻል፣ ምንም ሳይሆን በጸጥታ ስራውን ሰርቶ ሰው ይመጣል። እንደገና ይነጋል፣ ይመሻል፣ ይነጋል፣ ይመሻል። Stable ነው። Predict ነገ የሆነ ነገር ይመጣል የሚለው ስጋት ትንሽ ቀነስ ያለ ነው። አሜን አለ፣ ግን ቀነስ ያለ ነው። ደልደል ያለ ነው። ከሰራው ገንዘብ አገኛለሁ፣ ገንዘብ ካገኘው እኖራለሁ፣ ትብድር ከእንትን እበደራለሁ፣ እኖራለሁ፣ መኪና እነዳለሁ፣ የተስተካከለ። ለዚህ እኮ ነው እኛ ሁሉ እየዘለልን የምንሄድባቸው እነኛ ሀገሮች። አይፈረድም እየዘለልን ብንሄድባቸው። ባህር ውስጥ የምንገባበት ምክንያት እኮ እዛ ለመድረስ ነው። በቃ ደልደል ያለ ነው። ደልደል ያለ ኢየሱስ ክርስቶስ ተስፋ ነው በለው እስቲ። ጆሮም አይሰጥም። ተስፋ ትፈልጋለህ? ምንም አይሰጥም። ሰው ደልደል ሲል ያስፈራል። አንዳንድ ጊዜ ምንም እንትን opportunity የለም፣ window የለችም። ያቺ window የለችም። ያቺ ካይሮስ ምናምን የለችም። ቤተ ክርስቲያናት ይጮሃሉ፣ ትልልቅ ነገር አድርገው ይጮሃሉ፣ ማአት ነገር ያደርጋሉ፣ ውጭም ወጥተው ይጮሃሉ። በጣም ያሳዝናቸዋል። ምንም የሚሰማ ጆሮ የለም። የሚያስደነግጥ ነገር ምንም የለም። ደልደል ያለ ነው። እና አንዳንድ ጊዜ እንደዚህ አንዳንድ ዓለማትን እግዚአብሔር shake በሚያደርግበት ጊዜ ክፉ ቢሆንም መጥፎ ቢሆንም መጸለይ ቢኖርብንም መገሰጽ ቢኖርብንም አንዳንድ ጊዜ ግን የሆነች ካይሮስ በዚህ መካከል ትኖር እንደሆነ ማን ያውቃል? አንዳንድ ጊዜ ማትረፍ ያለብንን ለማትረፍ ወንጌል የሚሰራበት ዘመን እንደሆነ ማን ያውቃል? Somehow የእግዚአብሔርን ተስፋ ለመስበክ፣ የክርስቶስን አዳኝነት ለመናገር ዛሬ ተዘርቶ ዛሬ የሚበቅል የእግዚአብሔር አሰራር ያለበት ዘመን እንደሆነ ማን ያውቃል? እንደዚህ አይነት ዘመን ይመስለኛል። እና እግዚአብሔር በሚያመጣት እንደዚህ ባለ እግዚአብሔር በሚያመጣት ዘመን፣ እግዚአብሔር በሚሰራበት ዘመን እግዚአብሔር ገንዘቡ ያርጋችሁ። እንጀራ የወጣለት ሰው ማለት ምን ማለት ነው? እግዚአብሔር በሚሰራበት ዘመን ገንዘቡ የሆነ ሰው፣ ፈቃዱን የሚያደርግ ሰው፣ ምቾቱን ለመተው የጨከነ ሰው እግዚአብሔር ያርጋችሁ። እግዚአብሔር somehow ለመስራት የወጣበት ዘመን ይመስለኛል። ወንጌል ብንሰብክ የምንሰማበት ዘመን ይመስለኛል። ዝም ብሎ ሳየው የኢየሱስ ክርስቶስ ተስፋ ብቻ ተስፋችን የሆነበት ዘመን ይመስለኛል። ተስፋችን ስብር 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 ብሎ ተስፋ ያደረግነው ስብር ስብር ብሎ ተስፋ ያደረግነው በሙሉ እስቲ አንድ ንገሩኝ። ስብርብሩ በሚያሳዝን ሁኔታ ማለት ነው። በቃ ስንል የለም፣ አይ አሁን ነው ስንል የለም። ስንት ነቢያትን ሁሉ አሳስቷል። ይሄ ዘመን በጣም አደገኛ ነው።
በጣም አደገኛ ስለሚመስል በቃ አለቀ፣ ተጠናቀቀ፣ የኢትዮጵያ ነገር ተጠናቀቀ፣ ከዚህ በኋላ ምንም አንድ ነገር አይሆንም አለ። ሌላ ስታየው አሳሳች ነገር ስለሆነ ነው እንጂ ውስጥ ስታየው በጣም ብዙ ስብራት አለ። ስብራት somehow ክርስቶስ ስብራታችንን ሊጠግን አይደል የመጣው? እግዚአብሔር somehow ደግሞ ጎን ለጎን የሚሰራበት ዘመን ይመስላል። እኔ ምን አይነት ዘመን እንደሆነ አላውቅም። ጨለማው ጥልቅ ይመስላል፣ እግዚአብሔር ደግሞ በኃይል እየሰራ ይመስላል። የወንጌል ዘመን ይመስላል። እግዚአብሔር ያመጣው opportunity ይመስላል። እድል ሳያልፈው እሷን ይዞ ተጠቅሞ የሚያልፍ ሰው እንጀራ የወጣለት ሰው ነው። እግዚአብሔር ምን እድል ከፍቶላችሁ ይሆን በግል ህይወታችሁ? የማትደገም አጭር እድል፣ ተመልሳ የማትመጣ አጭር እድል። እግዚአብሔር ምን እድል ከፍቶ ይሆን በቤተ ክርስቲያናችሁ? ተመልሳ የማትመጣ የወንጌል እድል፣ በዘመን አጋጣሚ ብቅ የምትል የህይወት የወንጌል እድል፣ የእግዚአብሔር የሥራ ዘመን የሚላት፣ ለእግዚአብሔር የሥራ ዘመን ነው የምትባለዋ፣ ለእግዚአብሔር የሥራ ወቅት የሆነች። እግዚአብሔር እኮ ሁሌ ይሰራል። እኔ አንዳንድ ጊዜ አንብባችሁ ስታነቡ አንዳንድ ጊዜ ተገርማችሁ አታውቁም? ለእግዚአብሔር የሥራ ጊዜ ነውና ይላል መጽሐፍ ቅዱስ። እንዴ እግዚአብሔር የማይሰራበት ዘመን አለ እንዴ? ሁልጊዜ አይደል እንደ እግዚአብሔር የሚሰራው? አባቴ እስከ ዛሬ ድረስ ይሰራል እኔም እሰራለሁ ብሏል። ሁልጊዜማ ይሰራል፣ ግን የሥራ ጊዜ የምትባላለች የተለየች አለች፣ የተለየች ካይሮስ አለች። ምን ትሆን እግዚአብሔር በቤተ ክርስቲያናችሁ ያመጣት ወንጌል ለመስበክ፣ ቤተ ክርስቲያንን ለማስፋት፣ የእግዚአብሔርን ስራ ለመስራት እግዚአብሔር ያመጣትን እግዚአብሔር somehow የተለየ ዝናብ አዝንቦ በአንድ የሚያበቅልባት ምን ነገር ተከስቷል በቤተ ክርስቲያናችሁ? እሷን ይዞ ጨክኖ ምቾቱን ዘግቶ opportunity ውን ትቶ ይሄ ነው እንጀራዬ ብሎ የሚሰለፍ ሰው እግዚአብሔር ያርጋችሁ። ይሄ ነው ምርቃቴ። እንጀራ ይውጣላችሁ፣ እንጀራ ይውጣላችሁ። ምንድን ነው እንጀራ? እግዚአብሔር በሚያመጣት ዋና በጎ አጋጣሚ የጌታን ፈቃድ ለማድረግ ቢያስፈልግ ምቾቱን የሚተው ሰው እሱ እንጀራ ይወጣለት ሰው ይባላል። ምሳ ዘግቶ ሌላ እንጀራ የሚበላ ሰው እሱ እንጀራ ይወጣለት ሰው ይባላል። ምቾቱን ትቶ የእግዚአብሔርን ፈቃድ ለማድረግ የጨከነ ሰው እሱ ነው ከእግዚአብሔር ጋር የተስማማው። እግዚአብሔር ደግሞ ወንድሞቼ እናቶቼ፣ እኔ እናንተን በዚህ አላባብልም ስለምታውቁት እግዚአብሔር የማንም ባለዕዳ አይደለም። እግዚአብሔር ያከበሩትን እግዚአብሔር ያከብራል። እኛ ሁላችን ምስክሮች ነን። እንደው አሁን አንዳንድ ጊዜ ተጎዱ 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 ተጎዱ፣ እድላችሁን ዝጉና የእግዚአብሔርን እድል ተጠቀሙባት ሲባል የበረከታችን መንገድ እሱ ስለሆነ ነው። እግዚአብሔር ያከበሩትን ማክበሩ አይቀርም። የጣልነውን ነገር እናጣዋለን ማለት እንዳይመስላችሁ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ሁሉን ነገር ያጣል እንጂ ነፍሱን የያዘ ሰው ዓለምን እና የምትሰጠውን opportunity ያጣል ማለት አይደለም። ያጣነውን ነገር የሚያስከትል አምላክ አለ። የተውነውን ነገር የሚያስከትል አምላክ አለ። የተውነውን የዘጋነውን ነገር ከፍቶ የሚሰጥ አምላክ አለ። ብቻ እናንተ ከእግዚአብሔር ጋር መስማማት ያርግላችሁ። ብቻ እናንተ እግዚአብሔር ባመጣት በጎ አጋጣሚ፣ ለቤተ ክርስቲያን በሚያመጣት በጎ አጋጣሚ፣ ለወንጌል በሚመጣ በጎ አጋጣሚ እግዚአብሔር በሰጣችሁ ዘመን የእግዚአብሔርን ሐሳብ አገልግሎ ማለፍ ይሁንላችሁ። ይሄንን ሲያስብ ጳውሎስ ነፍሴን ክብር እንደሌላት እንደማትረባ ቆጥራታለሁ ይላል። ይሄንን ሲያስብ ጳውሎስ ነፍሱን ራሱ ረብ የሌላት እንደሆነ አስባለሁ ይላልና ሁሉን ነገር ዘግቶ ከእግዚአብሔር ጋር ተስማምቶ እግዚአብሔር በሚሰራበት ዘመን የእግዚአብሔርን ፈቃድ ለመፈጸም ምቾቱን ትተው ከእግዚአብሔር ጋር የሚሰለፉ ሰዎች ምን ይባላሉ? እንጀራ የወጣላቸው ሰዎች ይባላሉ። አጭር ጸሎት ጸልየን እንጨርስ።